ሰላም ሰላም፣ ይህ ሀሱ ቲዩብ ነው። እንኳን ደህና መጣችሁ። በዛሬው ቪዲዮአችን how to learn computer part 3 ን እናያለን። በዚህ ቪዲዮ የምናየው how to create folder የሚለውን ነው። Folder ላይ ጽሁፎችን ስለምንጽፍ how to work on computer keyboard የሚለውን እናያለን ማለት ነው። How to work on computer keyboard። Computer keyboard የተለያዩ button ኦች ይኖሩታል። ከነዚህ button ኦች ውስጥ ዋና ዋናዎቹ ምንድን ናቸው? Direction key የምንላቸው አሉ። ለምሳሌ Word file ን ከፍተን እዚህ ጋር search ላይ እንደተለመደው Word ብለን ጽፈን መክፈት እንችላለን። ስለዚህ keyboard ላይ እንዴት እንጽፋለን የሚለውን ባጭሩ የ folder ስሞችን ስለምንጽፍ keyboard ላይ ዋና ዋና ነገሮችን ባጭሩ እናያለን። ስለዚህ keyboard ላይ ያሉ function ኦችን እናያለን። እንደምናየው keyboard layout ኡ ይሄንን ይመስላል። Direction key የሚባሉ አሉ፣ ለ direction የምንጠቀምባቸው። ለምሳሌ Word ላይ equal rand የሚል ፎርሙላ አለ። Equal rand ብለን ጽፈን shift የምትባል button አለች። Keyboard ኣችን ላይ shift የምንላት እዚህ ጋር shift የምትል ጽሁፍ አለች። እዚህ ጋር በ cursor ኡ ላይ እንደምትመለከቷት shift ን ተጭነን 9 ቁጥርንና 0 እንጫናለን። ከዛ enter እንላለን። ጽሁፍ ከመጻፋችን በፊት by default ይህንን በ left click select እናድርግና እናጥፋ። ጽሁፍ ከመጻፋችን በፊት by default የተጻፈ ጽሁፍ ላይ እንዴት እንደምንሰራ እናያለን። ስለዚህ enter በምንልበት ጊዜ የተጻፈ ጽሁፍ ይመጣል ማለት ነው። ስለዚህ direction key የምንላቸው ጥቅማቸው ምንድን ነው? እዚህ ጋር በ keyboard ኡ እንደምታዩት የተለያየ direction ላይ cursor ኣችንን ለመውሰድ ይሆናል ማለት ነው። Blink የምታደርገውን ቦታ እየቀያየርን ማየት እንችላለን። ለምሳሌ ታችኛውን arrow key ስንጫነው ወደ ታች ይወስድልናል። ላይኛውን ወደ left እና ወደ right እያደረግን ማየት እንችላለን ማለት ነው። ሌላኛው number key የምንለው ነው። Number key ቁጥሮች ከአንድ ላይ የሚገኙበት ቦታ ሲሆን ቁጥር መጻፍ ስንፈልግ ይህንን እንጠቀማለን። በዚህ ቁጥር ለመጻፍ ከዚች ጋር እንደምትመለከቷት አሁን cursor ኡ ያረፈችበት ቦታ ላይ num lock ምትላለች። ከ num lock በላይ ሶስት light ኦች አሉ። እነዚህ light ኦች የመጀመሪያው num lock ነው የሚባለው፣ ሁለተኛው caps lock ነው፣ ሶስተኛው scroll lock ይባላል። ስለዚህ num lock እና caps lock ን በብዛት እንጠቀምበታለን። Num lock የምትለውን አንዴ ስንጫናት እቺ light ትበራለች። እቺ በራች ማለት በዚህ መጻፍ እንችላለን ማለት ነው። እቺ ከጠፋች በዚህ መጻፍ አንችልም። አማራጭ ሌላ ቁጥር እዚህ ጋ አሁን cursor ኡ እያረፈበት ያለው ቦታ ላይ እናገኛለን። ይሄን መጠቀም እንችላለን ማለት ነው። ሌላኛው keyboard ላይ ሁለት ምልክቶች ሊኖሩ ይችላሉ። አንድ የ keyboard button ላይ ለምሳሌ 9 ቁጥርና የ bracket ምልክት፣ የ open bracket ምልክት አንድ ላይ ነው ያሉት። ስለዚህ 9 ቁጥርን መጻፍ ስንፈልግ ወይም ታችኛው ቦታ ላይ ያለውን መጻፍ ስንፈልግ ቀጥታ button ኡን press ማድረግ ሲሆን የላይኛውን ቦታ እንዲጽፍልን ከሆነ፣ ባለ ሁለት keyboard ከሆነና የላይኛውን ቦታ የላይኛውን ወይም ደግሞ bracket ኡን እንዲጽፍልን ከፈለገን shift ን እንደተጫን እንይዝና bracket ኡን እንጫናለን ማለት ነው። ስለዚህ ባለ ሁለት button ከሆነ የላይኞቹን ለመጻፍ bracket ን፣ asterisk ወይም የ star ምልክትን፣ and ምልክትን ስንጽፍ በዚህ መልኩ ይሆናል ማለት ነው። ለምሳሌ እየሰራን እንየው። 9 ቁጥርን መጻፍ ስንፈልግ ቀጥታ 9ን እንጫናለን። የ space ምልክት አለ። Space ማለት ደግሞ keyboard ኣችን ላይ ትልቁ button space ይባላል። እዚህ ጋር እንደምናየው ማለት ነው። ጽሁፍ ላይ ክፍተት ለመፍጠር ስንፈልግ ይህንን አንዴ እንጫናለን ማለት ነው። ይህም በሞባይል keyboard የምናውቀዋለን አብዛኞቻችን። ኮምፒውተር ላይ በዚህ መልኩ እንሰራለን ማለት ነው። So space ን ስንጫን ክፍተት ይፈጥርልናል። Bracket ን መጫን ስንፈልግ shift ንና 9 ቁጥርን እንጫናለን ማለት ነው። Close bracket ን ብንፈልግ shift ን ተጭነን እንጫናለን ማለት ነው። Space አድርገን and ምልክትን ብንፈልግ shift ን ተጭነን 7 ቁጥርን እንነካለን ማለት ነው። በዚህ መልኩ keyboard ኣችን ላይ ባለ ሁለት ምልክቶችን መጻፍ እንችላለን ማለት ነው። ስለዚህ number key ን አይተናል። Direction key፣ navigation key የሚባሉ አሉ። እየሰራን እናያቸዋለን ሌላ ቦታ ላይ። አሁን keyboard ኡን መተዋወቅና ዋና ዋና ነገሮችን ነው የምናየው። Backspace ምንለው አለ። Backspace ያው የጻፍነውን ጽሁፍ ወደኋላ ማጥፋት ስንፈልግ ነው። ወደኋላ ማለት ምንድን ነው? ለምሳሌ end ን ማጥፋት ስንፈልግ cursor ሯን አንዴ ከ end ፊት ለፊት ላይ click እናደርጋለን በ left click። ከዛ back ን backspace ን አንዴ ስንጫን ያጠፋልናል ማለት ነው። ወደፊት ማጥፋት ስንፈልግ delete key ን እንጫናለን። ወይም ደግሞ select አድርገን ጽሁፍን ማጥፋት ስንፈልግ እዚች ጋር delete key የምትላለች delete ን እንጫናለን ማለት ነው። የምንፈልገውን ጽሁፍ ለማጥፋት አንዴ የምንፈልገው ቦታ ላይ cursor ሯን እናስገባትና left click ን ተጭነን select ማድረግ ነው። Scroll ለምሳሌ እዚህ ጽሁፍ ላይ የተወሰነውን የጽሁፍ part ማጥፋት ብንፈልግ አንዴ እንጫንና ከፊት ለፊት ወደ ጎን drag አድርገን እንወስዳለን። Delete ስንጫን ያጠፋልናል። Delete በእንደዚህ አይነት መልኩ ብዙ ጽሁፎችን ማጥፋት ይችላል። ወይንም በምን መልኩ ማጥፋት ይችላል? ለምሳሌ bracket ኡ መሀል ላይ ብንገባ close bracket ን ለማጥፋት delete ን ነው የምንጫነው፣ ወደኋላ ለማጥፋት ማለት ነው። ወደፊት ለማጥፋት ማለት ነው። ወደኋላ ለማጥፋት ደግሞ back ን እንጫናለን ማለት ነው። So የ keyboard ጥቅምን በዚህ መልኩ እያየን እንሄዳለን። ቀጣዩ function keys የሚባሉ አሉ። Function key ከ F1 እስከ F12 የተደረደሩ ሲሆኑ ለተለያየ ጥቅሞች እንጠቀምበታለን። ኮምፒውተሩ ሲነሳ ለምሳሌ አንዳንድ ኮምፒውተር ላይ press F1 ይላል። F1 ን ስንጫን ኮምፒውተራችን continue ያደርጋል ማለት ነው። Escape ወይም ESC የሚባል አለ። ይህንን back ለማድረግ፣ ፕሮግራም ለመዝጋት ነው የምንጠቀምበት። Function ኑን የተለያየ ስራ ላይ እናየዋለን ማለት ነው። Control፣ Window፣ Alt የሚባሉ button ኖች አሉ። Control or CTRL የሚለው የ keyboard ምልክት ነው። Window የ start button ምልክት ያለበት ነው። Window ን እና start button ን ብናስተያያቸው ተመሳሳይ አይነት ምልክት ነው ያላቸው። እንደዚሁም Alt ወይም ALT button የሚባል አለ። እነሱን keyboard shortcut ኦችን ስንጠቀም Control plus C፣ Control plus P ስንባል እየተጠቀምንባቸው እንሄዳለን። ለምሳሌ copy paste የሚባል ፕሮግራም አለ። ኮፒ ስንፈልግ control button ን እና C ን እንጫናለን። Paste ስንፈልግ control button ን እና P ን እንጫናለን። ይህንን እየሰራን እናያለን። እዚህ ጋር በቀስት እንደምንመለከተው Alt key፣ Window key፣ Control key የሚባል አለ። ይህንን ይመስላል keyboard ባጭሩ። ከዚህ በመቀጠል how to create folder ወደሚለው ስራችን እንሄዳለን ማለት ነው። እሺ፣ how to create folder የሚለውን እናያለን። Folder እንዴት እንፈጥራለን የሚለውን እናያለን። Folder ማለት በኮምፒውተር ልክ ፋይላችንን፣ የተለያዩ የወረቀት ፋይሎችን ወይም document ኣችንን በ document መያዣ ሰብስበን እንደምናስቀምጠው ኮምፒውተር ላይ ደግሞ የተለያዩ document ኦችን ፎቶ ፋይል ሊሆን ይችላል፣ ቪዲዮ ፋይል ሊሆን ይችላል፣ የተለያዩ የጽሁፍ Word፣ Excel ሊሆን ይችላል። ፋይሎቻችንን ወይም ደግሞ folder ኡን ራሱን የተለያዩ folder ኦችን፣ የተለያዩ ፋይሎችን በአንድ ፋይል አቃፊ፣ ፋይል አቃፊ እንደማለት ነው፣ በኮምፒውተር folder ማለት ነው። Folder ላይ create እያደረግን ፋይሎችን እንዴት organized ማድረግ እንችላለን ወይም መሰብሰብ እንችላለን፣ እንዴት folder ን መክፈት እንችላለን የሚለውን እናያለን ማለት ነው። ስለዚህ folder ለመክፈት ለምሳሌ ይህንን folder ነው የምንሰራው። በዚህ መልኩ በዚህ folder structure መልኩ folder ለመፍጠር ብንፈልግ ምን እናደርጋለን? Desktop ኣችን ጋር ነው የምንሄደው። Desktop የምንለው መርሳት የለብንም የኮምፒውተራችን እንደተከፈተ የምናገኘው የመጀመሪያው window ሲሆን ወይም የመጀመሪያው ቦታ ሲሆን እዚህ ቦታ ላይ ሆነን right click ን እንጫናለን። በ keyboard መረሳት የለበትም። Right click፣ scroller እና left click ን አይተናል ከዚህ በፊት በነበረው ቪዲዮ። ስለዚህ right click እናደርጋለን። Right click፣ ከዛ scroller ኣችንን cursor ኣችንን ወደ ታች በማውረድ new straight ላይ፣ ይሄ መረሳት የለበትም። በ new straight ካልሆን እነዚህ ወደ ጎን የምናያቸው folder፣ shortcut የሚሉት ኦፕሽኖች አይመጡልንም። ለምሳሌ አንድ ወደ ላይ ከፍ ብንል እነዚህ ኦፕሽኖች ይጠፋሉ። ስለዚህ በ left click click እያደረግን መስራት እንችላለን። Straight new ላይ ስንሆን ወይም የምንፈልገው ቦታ ላይ ስንሆን ወይም ደግሞ cursor ኡን በ straight እናደርገዋለን ማለት ነው። ትይዩ እናደርጋለን ማለት ነው። ስለዚህ folder የሚለውን አንዴ ስንጫን new folder ሚል by default ስም ይመጣል። ይህንን click ብናደርገው new folder በሚል ስም ነው save የሚያደርገው ባዶ ቦታ ላይ click ብናደርገው። አሁን ግን አጥፍተን የራሳችንን folder ስለሆነ የምንፈጥረው ምን እናደርጋለን? በ backspace፣ ቅድም backspace ን አሳይቻችኋለሁ። ወይም ደግሞ እዚህ ጋር እንደምታዩት backspace የሚለው ጽሁፍ ያለበት ማለት ነው። እሱን አንዴ በመጫን ጽሁፉን የነበረውን ጽሁፍ ማጥፋት እንችላለን። ስለዚህ KIC እዚህ ጋር አንድ ያላየነው caps lock የሚባል የ keyboard button አለ። እዚች ጋር caps lock፣ ቅድም እንዳልኳችሁ num lock እና caps lock የሚባል አለ ብለናል። Num lock ለ number ነው የሚያገለግለው። Caps lock ደግሞ capital letter ለመጻፍ ወይም አንዳንድ function ኦችን ለመጻፍ፣ በዋናነት capital letter ለመጻፍ፣ small letter እና capital letter አለ። Letter ላይ እንደምናውቀው capital letter ኦችን ለመጻፍ caps lock ን አብርተን ነው የምንጽፈው ማለት ነው። Caps lock ካላበራን በ small letter ነው የሚጽፍልን ማለት ነው። አንድ ፊደል ብቻ ከሆነ የምንጽፈው ግን shift ምልክትን ተጭነን አንዷን ፊደል ብቻ በመጫን capital letter መጻፍ እንችላለን። ቀሪውን ያለ shift ወይም በ normal መጫን እንችላለን ማለት ነው። ሙሉ ካፒታል ከሆነ ግን caps lock የሚለውን ስንጫነው የመሀለኛዋ የ keyboard button ትበራለች ማለት ነው። እሷ ከበራች ካፒታል ነው የሚጽፍልን ማለት ነው። Small ስንፈልግ እናጠፋታለን ማለት ነው። ስለዚህ አሁን caps lock ን በማብራት capital letter KIC የሚለውን folder create እናደርጋለን ማለት ነው። So በዚህ መልኩ ነው የመጣልን። ቅደም KIC caps lock ን አበራን፣ KIC ብለን እንጽፋለን። ከዛ enter ነው የምንለው save እንዲያደርግልን ማለት ነው የጻፍነውን የ folder ስም። አሁን የምንፈልገው ከዚህ folder ውስጥ ሌሎችን folder ኦች create ማድረግ ወይም ደግሞ እዚህ folder ውስጥ ሁሉንም ፋይሎቻችንን ማስቀመጥ ምንፈልጋቸውን ፋይሎች ማለት ነው። So ይሄንን folder ለመክፈት ሁለት አማራጮች አሉን። አንደኛ folder ኡ straight ላይ እናደርጋለታለን። መጀመሪያ cursor ኣችንን ወይም ቀስቷን right click ስናደርገው ይሄ option ይመጣልናል። ከዛ open የሚለውን በ left click ወይም በ click button እንጫናለን። Folder ኡ ይከፈተልናል ማለት ነው። So ይህንን ፕሮግራም ለመዝጋት close እናደርጋለን። በሌላ መልኩ ለመክፈት ፈጣን ስንሆን እየሰራን ስንሄድ cursor ኣችንን አሁንም folder ሯ straight እናደርግና left click button ኣችንን ፈጠን ብለን double click እናደርጋለን። ከዘገየን አይከፍትም ማለት ነው። ፈጠን ብለን double touch ወይም double click እናደርጋለን። Folder ኣችንን በዚህ መልኩ ይከፈተልናል። አሁን እዚህ ጋር እንደምናየው hierarchy ውን KIC የሚባል folder አለን። በስሩ ሶስት folder ኦች አሉት፣ ICT፣ construction እና garment የሚሉ folder ኦች ማለት ነው። ስለዚህ እነዚህን folder ኦች create ለማድረግ folder ኣችን ላይ እንሆናለን። Folder ኣችን እዚህ ጋር task bar ላይ ይመጣልናል። Minimize ስናደርገው ወይም ሌላ ፕሮግራም ስናደርገው እዚህ ጋር ነው የሚቀመጠው። ሌላ ፕሮግራም ውስጥ ስንገባ ከዚህ በኋላ right click new folder ማድረግ አይጠበቅብንም። አንድ folder ከሰራን በኋላ ሌሎችን folder ኦች new folder የምትል button አለች።
እሷን አንዴ በመጫን በቀላሉ ከቅድሙ በተሻለ ፍጥነት ደግሞ መስራት እንችላለን ማለት። አሁንም back እናጠፋለን። ICT enter እንላለን። New folder construction enter እንላለን። ይህንን በመለማመድ perfect መሆን ትችላላችሁ። New folder በጣም ቀላል ነገር ነው። ስትለማመዱ ደግሞ ጀማሪዎች perfect ትሆናላችሁ ማለት ነው። And garment ሚሉ folder ኦች አሉን ማለት ነው። So በዚህ መልኩ KIC ን ፈጥረናል። ከዛ ሶስት folder ፈጥረናል። በ ICT ስር ደግሞ HNS እና database ን create እናደርጋለን። ስለዚህ taskbar ኣችን ላይ በመሄድ አሁንም KIC የሚለውን folder ን ከፍትና ICT ን በቅድሙ መልክ double click ወይም right click open አድርገን እንከፍተዋለን። በስሩ DB የሚል folder እና HNS የሚሉ ሁለት folder ኦች ይኖሩናል ማለት ነው። እዚህ ጋር ከፈጠንኩባችሁ back እያላችሁ ቪዲዮውን ማየት ትችላላችሁ ማለት ነው። አሁን የምንፈጥረውን folder እዚህ ጋር structure ኡ ላይ እንደምናየው HNS እና database በ ICT ስር ነው ያሉት። Construction ላይ folder ለመፍጠር አንዴ ወደኋላ መመለስ ይኖርብናል ማለት ነው። ስለዚህ አሁንም ICT folder ላይ ICT ስለገባን ICT folder ላይ እንሄዳለን። አንዴ back እንላለን። Back ስንል KIC የያዛቸውን ሶስቱን folder ኦች ያመጣልናል። Construction ን ነው የምንፈልገው። Construction ን double click ወይም right click open በማድረግ መክፈት እንችላለን። በዚህ ስር ደግሞ control ሚል አንድ folder ይኖረናል። Control folder ን create አደረግን። አሁንም back እንላለን። Folder ኦቻችንን ጨረስን ማለት ነው። እሺ፣ እነዚህን ጥያቄዎች እየሰራን እንሄዳለን። አሁን copy HNS folder to control፣ HNS የሚባለውን folder ከዚህ ጋር ኮፒ ወይም duplicate ማለት ነው። ኮፒ አድርገን control ውስጥ አስገቡት ነው የሚለን። ስለዚህ ምንድነው የምናደርገው? ቅድም new folder ስንል option ኣችንን list እንደተዘረዘረልን ወይም option ዝርዝር እንደተዘረዘረልን HNS ን መጀመሪያ የምናገኘው ICT ላይ ይሆናል። ICT ላይ እንሄድና HNS የሚለውን folder right click አድርገን ኮፒ እናደርጋለን። አሁን right click ስናደርግ ይህንም step በደንብ ተከተሉኝ፣ በደንብ ተከታተሉኝ። HNS straight ላይ ሲሆን የሚመጣው option እና ባዶ ቦታው ላይ ስትሆኑ የሚመጣው option የተለያየ ነው። ስለዚህ ትክክለኛውን option የምታገኙት HNS የሚለው ላይ ይሆናል ማለት ነው። ወይም folder ኡ ላይ straight ስናደርገው ይሆናል ማለት ነው። Right click copy እናደርጋለን። Back እናደርግና control ጋር ነው ውሰዱት የተባልን። Control ን የምናገኘው construction ላይ ነው። Construction እንገባለን። Control ን እንከፍታለን። Right click እናደርግና paste እንላለን ማለት ነው። በዚህ መልኩ ኮፒን ሰራን። ቀጣዩ move ወይም cut ማድረግ ይሆናል። Move ወይም cut ለማድረግ move ወይም cut DB folder to garment folder ይላል። ስለዚህ DB ምን ውስጥ ነው ያለው? አሁን እንደምታዩት duplicate ነው ያደረግነው። Duplicate ማለት ICT ውስጥ HNS አለ ወይም ኮፒ ማለት duplicate ማለት ነው። ኮፒ ብለነዋል። HNS እዚህ ጋርም አለ። እንደምታዩት construction ውስጥ control ውስጥም HNS አለ ማለት ነው። Move ካደረግነው ግን ከተነሳንበት ቦታ ላይ አይኖርም፣ የምንወስድበት ቦታ ላይ ነው የሚኖረው ማለት ነው። Source ኡ ላይ አይኖርም፣ destination ኑ ላይ ነው የሚኖረው ማለት ነው። ስለዚህ አሁን ደግሞ የተባልነው ICT ን ላይ database ን move ወይም cut አድርጉት ነው የተባለው። Cut ለማድረግ ቅድም እንደሰራነው cut፣ copy፣ paste የሚባሉ ፕሮግራሞች አሉ። Cut የሚለውን እንጫናለን። እዚች ጋር folder ሯ እንደምታዩት inactive ትሆናለች ወይም ደብዘዝ ትላለች። Back እንልና ምን ውስጥ ነው ውሰዱት የተባልነው? Garment folder።
Garment folder በስሩ folder አልነበረውም። አሁን ግን DB ን ውሰዱት ተብለናል። Paste ስንል DB ወደዚህ ይመጣል። ከተነሳንበት ቦታ ላይ DB የነበረው ICT ላይ ነው። ICT ውስጥ DB የሚለው folder አይኖርም ማለት ነው። So cut ን በዚህ መልኩ ሰራን። Rename ስም መቀየር ነው። DB የነበረውን database በሉት ተብለናል። ስለዚህ garment ላይ ነው አሁን DB ያለው። Right click እናደርጋለን። Rename database ብለን rename ስናደርገው ስሙ ይቀየራል ማለት ነው። ቀጣይ save the file to control folders። Control folder ላይ ፋይል አስቀምጡበት። Folder folder ን ለመያዝ ወይም የተለያዩ ፋይሎችን ለመያዝ ይጠቅመናል ብለናል። ስለዚህ ፋይል እንዴት ነው folder ላይ save የምናደርገው? Control folder ማለት construction ውስጥ ነው የምናገኘው። Control folder፣ እዚህ folder ላይ file create አድርጉ ተብለናል። በአጭሩ እዚህ ጋር ፋይል ለማስቀመጥ ባዶ ፋይል ስለሆነ የምናስቀምጠው search ላይ ሂደን ለምሳሌ Word file ለማስቀመጥ Word ብለን እንጽፋለን። Blank document ለምሳሌ ለሙከራ ስለሆነ keyboard ኣችን ላይ የሆነ ጽሁፍ እንጽፋለን። File፣ save as፣ ቅድም እንዳየነው save as፣ desktop ላይ ስለሆነ folder ኣችንን የፈጠርነው። KIC የሚለው ዋናው folder ኣችን ነው። Construction ውስጥ ነው control ያለ፣ control እንመርጣለን። ስለዚህ control ላይ ነው አስቀምጡት የተባል እስከ control ድረስ ነው ማለት ነው folder ኣችንን የምንመርጠው። እዚህ ጋር ከፈጠንኩባችሁ ወደኋላ እየተመለሳችሁ ማየት ትችላላችሁ። ስለዚህ እዚህ ጋር ለምሳሌ Word file ብለን save ማድረግ እንችላለን። Save፣ okay። አሁን ይህንን ፋይል ብዘጋው Word file የሚል ፋይል እዚህ ጋር ተቀምጦልኛል ማለት ነው። ይሄ folder ነው፣ ይሄ ፋይል ነው። ልክ እንደዚህ Word፣ Excel፣ Paint የተለያዩ ፋይሎች ሊቀመጡ ይችላሉ ማለት ነው። የመጨረሻው ስራችን delete and restore construction folder። Folder ብንሰርዝ የተሰረዘውን folder እንዴት መመለስ እንችላለን ነው። እሱን ሰርዘን ልናይ እንችላለን ማለት ነው። Construction folder right click እናደርጋለን። Delete፣ delete አደረግነው፣ ጠፋ። ለመመለስ minimize እናደርገውና የጠፉ folder ኦች የሚገኙበት folder አለ። Recycling bin ይባላል። Recycling bin desktop ላይ እናገኘዋለን። እዚህ ጋር በምስሉ ላይ እንደምትመለከቱት recycling bin ምትላለች። እዚች ጋር right click እናደርግና open እንላታለን ወይም double click እንላታለን። አሁን የተሰረዘው ብዙ folder ኦች አሉ የተሰረዙ። አንዱ folder ላይ click እናደርግና construction ነው የሚል አይደለ? C የሚል folder በ alphabet ኡ መሰረት C የሚለውን keyboard button ኣችን እንነካለን። ቀላሉ እንዲወስደን ማለት ነው። Construction አግኝተነዋል። ለመመለስ right click እናደርግና restore እንለዋለን። So delete and restore እያየን ነው ማለት ነው። ስለዚህ check እናደርጋለን። Check ስናደርግ construction የሚባለው folder ተመልሷል ማለት ነው። ስለዚህ ስናጠቃልል KIC የሚባል folder አለን። እሱ folder ሲከፈት ሶስት folder ኦች ይኖሩታል። በስሩ ደግሞ በ ICT ስር folder ይኖራል። በ garment ስርም እንደዛው folder ይኖራል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። Please like፣ share and subscribe ማድረግ አትርሱ። አመሰግናለሁ። ቻው።